እኔ እንደሷ የሚሆንልኝ ማንም የለም። የሆነ ጊዜ ጀምራልኝ ነበር እንደዚህ አይነት ነገር ለመንገር። ቪዲዮ ላይ ምናልባት አይታችሁ የፈጠረውን ነገር እንዳልተፈጠረ ባልፈው ኖሮ ምናልባት ብዙዎቻችሁ ትቀየሙኝም ነበር።
ሲረፍድ የመጣው መሰለኝ ላግኝ።
ዛሬ ከፍቶኝ ነው የመጣሁት ወደ ዩቲዩብ። ዛሬ 9ኛ ቀኔ ነው or 10ኛ ቀኔ መሰለኝ ወደ ዩቲዩብ ከመጣሁ ቆይቼ ነበርና ብዙዎቻችሁ እየደወላችሁ text እያደረጋችሁ እየጠየቃችሁ ነበር። በተለያየ መንገድ መጥፋቴን እየጠየቃችሁ ነበረ። ያው ብዙ ነገሮች እንግዲህ እኔ ሚዲያ ላይ ማውጣት ካቆምኩኝ ቆየሁ እና ብዙ ነገሮችን ሚዲያ ላይ ማውጣት አልፈልግም እኔ እና ብዙ ነገር ተፈጥሮብኝ ነው። ምናልባት የመጨረሻውን የኔን ቪዲዮ አይታችሁት ከሆነ ከኤፍሬም ጋር ስንለያይ ብዙ ነገር እንደሚከብደኝ ነግሬያችሁ ነበር። ብዙ ነገሮች እንደተፈጠሩም ነግሬያችሁ ነበረ እና ያው ብዙዎቻችሁ ምን እንደተፈጠረ እንድነግራችሁ በጣም በብዙ ስልኮች፣ text ኦች ስትጠይቁኝ ነበረ እና ያው ሚዲያ ላይ መውጣት አልፈልግም፣ ግን የግድ በቃ ልንገራችሁ፣ እኔና ዮርዲ መሀል ላይ ጥሩ ነገር አልተፈጠረም። ዮርዲ ማለት ለኔ በጣም ብዙ ነገር ነች። እኔ ስለሷ ሁሌ ስናገር ቪዲዮ ላይ ሰምታችሁኛል። በጣም ብዙ ነገር ነች። በቃ መጥፎ የሚባሉት ቀናቶች ያሳለፈች፣ ከጎኔ ማንም ባልነበረ ሰዓት አብራኝ የሆነችኝ፣ የኔን ሙሉ ኃጢአት ራሱ የተሸከመችልኝ፣ እኔ በሰራሁት ነገር እኔ ባጠፋሁት ጥፋት ስሰደብ እሷም አብራ የተሰደበችልኝ ልጅ ነች ዮርዲ። እኔ ዮርዲን ማጣት አልፈልግም። እኔ ከዮርዲ ጋር መለያየት አልፈልግም። እኔ ዮርዲን እንድትርቀኝ አልፈልግም። እነዚህ ነገሮች ለምን ሚዲያ ላይ እንደማላወጣ ታውቃላችሁ? ብዙ ሰው ምናልባት የምትሰራው ድራማ ነው ሊሉኝ ይችላሉ ብዬ ነው። ዮርዲ አሁን በ26 ምናምን ትመረቃለች እና ዮርዲ ከተመረቀች በኋላ አብራኝ አትሆንም ማለት መሄጃዋ ቀን ይደርሳል። እኔ ሰርቼ እለወጣለሁ፣ እኔ ሰርቼ አንተን እለውጣለሁ ነው ሀሳቧ። በዚህ ሀሳብ ባለመስማማት በጣም ብዙ ተደራርሰናል እኔና እሱ። ዮርዲ መሄድ የፈለገችው ወደ አረብ ሀገር ነው። እኔ ደግሞ ይህን እንዲሆን አልፈልግም። እኔ እሷን ከጎኔ ማጣት አልፈልግም። እኔ ለእሷ ምንም ሆኜ ምንም የሚቀረውን ነገር አስቀርቼ የሚሆነውን ነገር አድርጌ ለእሷ መኖር ነው የምፈልገው። በዚህ የተነሳ እኔና ዮርዲ አለመግባባት ውስጥ ገብተናል። እሷን ባየኋት ባገኘኋት ቁጥር በቃ የእሷን ማይበት የመጨረሻ ቀኔ እየመሰለኝ ነው እና እሷን ባገኘኋት ቁጥር በቃ እሷ እኔና እሷ በተለያየን ቁጥር በቃ የመጨረሻችን እየመሰለኝ ነው። አዎ ማለት ሰው ሞቶም ይለያያል። እንደዛም ልትሉኝ ትችላላችሁ። ግን በቃ ይሄ የኔ ስሜት ነው። ለኔ ከሞት በላይ ነው። እኔ እንደሷ የሚሆንልኝ ማንም የለም። የሆነ ጊዜ ጀምራልኝ ነበር እንደዚህ አይነት ነገር ለመንገር። ቪዲዮ ላይ ምናልባት አይታችሁ ሊሆን ይችላል። ግን በቃ ደበስ ደበስ አድርጋ ነበር ያሳለፈችው። እኔ ይሄ ነገር እንደሚፈጠር አላቅም ነበር። ይሄው እንደዛ የምታደርገው ለኔ ስትል
አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና ለእኔ።
ዮርዲ በጣም ብዙ ነገር ነበረች። እኔ ብዙ ነገር አድርጊያታለሁ ዮርዲን። ከእኔ እኩል ተሰድባለች። እኔ ባደረግኩት ነገር እሷ ተሰድባለች። ሰው በጣም ብዙ ነገር ብሏታል። በጣም በጣም ብዙ ነገር ብሏታል ሰው። እኔ ይበቃኛል። እና ምናልባት እናንተም ድራማ ሰራችሁብን፣ እናንተም ትላንት ተዋዳችሁ ተፋቅራችሁ ዛሬ ተለያየን አላችሁ ምናምን ልትሉኝ ትችላላችሁ። እኔና ዮርዲ ጓደኛሞች ፍቅረኛሞች እያለን አይደለም ዩቲዩብ ቲክቶክ ራሱ አልጀመርኩም ነበር። ማንም ሰው አያቀኝም ነበር። እኔና እሷ ፍቅረኛ እያለን ወደዚህ ሚዲያም እንድትመጣ አልፈልግም ነበር። ታውቃላችሁ ሚዲያ ላይ ስትመጣ እንዴት እንደመጣች። በቃ እኔ ዋሽቼ ነበር። አዎ ፍቅረኛ አይደለችም ብዬ ዋሽቼ ነበር። ምክንያቱም እኔና እሷ መሀል ላይ የሚፈጠሩ መጥፎ ነገሮች በሙሉ ሚዲያ ላይ ሊወጡ ነው። እንደዛ ከሆነ ግን በቃ ያልነው አልቀረም። ይኸው ሆነ፣ ይኸው ተፈጠረ። እኔ ዮርዲ ላይ ድራማ አልሰራባትም እውነት። በጣም በቃ በብዙ ትግል በብዙ ልመና ላስቀራት ሞክሬያለሁ። እስካሁን አልተሳካልኝም። እኔና ዮርዲ አሁን መገናኘት አቁመናል። ምናልባት ይህን ቪዲዮ ታየው ይሆናል። ይህ ቪዲዮ ይደርሳት ይሆናል። ባይ ነው ላትችል ትችላለች፣ ግን ስሜቴን ትረዳልኝ እሷ። እንደዚህ ሚዲያ ላይ እንደዚህ ዛሬ ወጥቼ ቪዲዮ ከመስራቴ በላይ ብዙ ነገር ተነጋግረናል እኔና እሷ፣ ግን ምንም መግባባት አልቻለም። ትላንት አብረው ነበሩ፣ ዛሬ ተለያዩ እንዲባል አልፈልግም። እሷ እዛ ሆና አንተ እዚህ ሆናችሁ ፍቅራችሁን እኮ መቀጠል ትችላላችሁ ምናምን ልትሉኝ ትችላላችሁ። ግን ብዙ ነገሮች አሉ። በቃ እኔና እሷ እንደዚህ ማያስቀጥሉን በጣም ብዙ ነገሮች አሉ። የሚያስፈሩኝ በጣም ብዙ ነገሮች አሉ። በቃ እኔ ሁሉንም ነገር ሚዲያ ላይ አልወጣም። እኔ በቃ አቁሜያለሁ እንደዚህ አይነት ነገር ማድረግ። ግን እኔ እሷ ላይ አልቻልኩኝም። እኔ እና እሷ እንደዚህ ተለያይተን መቀጠል አልችልም። በቃ እኔ እና የተፈጠረውን ነገር እንዳልተፈጠረ ባልፈው ኖሮ ምናልባት ብዙዎቻችሁ ትቀየሙኝም ነበር። ብዙ ጊዜ በቃ ብዙ ጊዜ እንደዚህ አይነት ነገር ሲፈጠር ነው ከዩቲዩብ አለመጠፋና normal ላይ ዝም ብዬ ስስቅ ስዝናና ምናምን ልታዩ ትችላላችሁ። ግን እውነት የሚስቅ ሰው ሁሉ ደስተኛ አይደለም። ዮርዲ ለኔ ብለሽ ከምትሄጂ እባክሽ ለኔ ብለሽ ቅሪ፣ ለኔ ብለሽ እዚሁ ከኔ ከጎኔ ሁኚ።
ተወስን ስትይ ዛሬ ነገ
ለእኔ ብለሽ የምታደርጊውን ነገር በሙሉ አቁሚና እኔ የምልሽን ሰምተሽ ለእኔ ብለሽ አድርጊልኝ። ከዚህ በላይ መቆየት አልችልም። ይህንን ነገር ላሳውቃችሁ ነው ዛሬ የመጣሁት። ምን እንደተፈጠረ እንድታውቁ ነው። ሁሌ ደስተኛ ሆኜ ብመጣላችሁ ደስ ይለኝ ነበር ዩቲዩብ ላይ ግን አልቻልኩም።
ያወኩት ብዙ አለ። አኩኩሉ በሉ።
እዚሁ እኮ ሀገራችን ላይ ሰርተን መለወጥ እንችላለን ብያት ነበር። በቃ አብረን እንሁን፣ እኔ አትራቂኝ፣ እኔ ስትርቂኝ እኔና አንቺ የሆነ ነገር ሲፈጠር እኔ ጥሩ አልሆንም። ምክንያቱም ብዙ ሰዎችን አጥቼ አውቃለሁ። አንቺን ማጣት ግን ለእኔ እንደሞት ነው። በቃ የሆነ ሞት የመጣ ያህል ነው የሚሰማኝ። እኔ አንቺን ማጣት አልፈልግም። በቃ አብረሽኝ ሁኚ። ተይ፣ ማዕከላችን ላይ ያሉ ክፍተት አይፈጠር። ራስ ወዳድ ሆኜብሽ ሊሆን ይችላል። አዎ፣ ግን እኔ ራስ ወዳድ ካልሆንኩኝ በቃ ለእኔ መኖር አይነት ሰው አይደለሁም። ለእኔና አንቺ ብለሽ የምታደርጊውን ነገር በቃ እሺ፣ እኔ የምልሽን ሰምተሽ ለእኔ ብለሽ አድርጊው። እኔ አንቺ ካጠገቤ ከሌለሽ ምሞት ነው የሚመስለኝ፣ የሞትኩ ያህል ነው የሚሰማኝ። ብዙ ነገሮች ላይ ጠንካራ ሆኜ አይተሽኝ ታውቂያለሽ። አንቺ ጉዳይ ላይ ግን ደካማ ነኝ። አንቺ ጉዳይ ላይ አልችልም። እኔ በአንቺ ጉዳይ ጠንካራ ሆኜ አንቺን ጠንካራ ሆኜ እኔ አንቺን ከጎኔ አጥቼ ሌላ ሀገር አንቺን ሸኝቼ መኖር አልችልም።
ከእንቅልፌ ስነቃን ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ። ሰኔ 30፣ ሰኔ 30፣ አንዱ ይወድቃል ሌላው ሲነሳ።
ሲረፍድ የመጣው መሰለኝ ላግኝህ ስመጣ ሄደሃል ሳትነግረኝ።